አልጋችን ላይ እንዳለን ሙሉ ሰውነታችን በምቾት አልጋው ላይ ማረፉን እናያለን። እግሮቻችን፣ እጆቻችን፣ ጭንቅላታችን በምቾት አልጋውን መንካታቸውን እናረጋግጣለን። የተመስጦ ማዕከላችን ሰውነታችን እንደመሆኑ ሀሳባችንን ወደ ሰውነታችን ለመሰብሰብ 3 ጊዜ በረጅሙ እንተነፍሳለን። በሶስተኛው ትንፋሽ አይናችንን በመጨፈን ሙሉ ትኩረታችንን ወደ ሰውነታችን እናደርጋለን። ሙሉ ትኩረታችንን ወደ ሰውነታችን ስናደርግ ሀሳባችን በሌላ ነገሮች ቢሰረቅ ወይም ወደ ሌላ ቦታ ቢሄድ መልሰን ትኩረታችንን ካቆምንበት በመቀጠል ተመስጦአችንን እንቀጥላለን። መነሻችን የሚሆነው ከታች ከእግራችን በመሆኑ ትኩረታችንን ቀስ እያልን ወደ እግር ጣቶቻችን እንወስዳለን። የእግር ጣቶቻችንን እያንቀሳቀስን ፊል ለማድረግ እንሞክራለን። ትኩረታችን ቀስ እያለ ወደ ላይ የሚወጣ እንደመሆኑ ወደ እግራችን የታመመ ወይም የሚቸገር የሰውነት አካል ካለን ለዛ የሰውነት አካል በዚህ ተመስጦና ትኩረታችን ውስጥ ጤናና ፍቅር እንልካለን። ትኩረታችን ቀስ እያለን ለቁርጭምጭሚታችን፣ የእግሮቻችን መጋጠሚያዎች በሚንቀሳቀሱበት ትኩረት ሰጥተን እናያለን። ትኩረታችን የጉልበቶቻችን ጋር እስኪደርስ ድረስ ቀስ እያለን ከእግሮቻችን ወደ ላይ እንመራቸዋለን። ትኩረታችን ጉልበታችን ጋር ሲደርስ ጉልበታችንን፣ የጉልበታችን ሎሚዎች፣ ጉልበታችን ጋር ያለውን ጤና እናያለን። ጉልበታችን ላይ ያለውን ትኩረት እንደጨረስን በትኩረት እና በተመስጦ ቀስ እያልን አሁንም ወደ ላይ እንወጣለን። ወደ እግሮቻችን፣ ታፋችን፣ ቀስ እያልን ወደ ላይ የትኛውም በደረስንበት ቦታ ጥቂት ህመም ያለው ካለ ከውስጣችን በተመስጦ ፍቅርና ጤና እንልካለን። ወደ ላይ መራቢያ አካላታችን፣ ወደ ሆዳችን፣ እዚህ ጋር የጨጓራ እና የመሳሰለው ህመም ያለብን ሰዎች ትንሽ እንቆይና ትኩረት ሰጥተን በተመስጦ ጤናና ፍቅር እንልካለን። በአካላችን ላይ የሚከናወነውን ነገር የሚመራው አንደኛው አእምሯችን እንደመሆኑ አንድ ሰውነታችን ላይ ትኩረት ሰጥተን ጤናና ፍቅር የምንልከው የራሱን የድህነት መልእክት ስለሚያደርስ ለህመማችንም አንደኛው ምክንያት አእምሯችን ላይ ያለው የሰላም እጦት፣ የጤና እጦት በመሆኑ በተለይም ከጨጓራ ከመሳሰሉት ጋር በተያያዘ የአእምሯችን እርጋታና ሰላም ለሰውነታችን ጤና ይዞ እንደሚመጣ እናምናለን። ቀስ እያልን ወደ ላይ ወደ ደረታችን፣ ሳምባችን፣ አተነፋፈሱ ጤናማ እንደሆነ እናያለን። ወደ ልባችን በጸጥታ ከውጭ ያለውን ድምፅ ጸጥ አሰኝተን የልባችንን ምት በጥቂቱም ቢሆን ለማዳመጥ እንሞክራለን። ትንሽ ሰከንድ። ይህን የልባችንን ምት በደም ስራችን አማካኝነት ኃይሉ ሙሉ ሰውነታችን ውስጥ ስለሚደርስ ለጥቂት ሰከንድ ጸጥ ብለን ልባችን በደም ስሮቻችን በኩል ሙሉ ሰውነቶችን ላይ የምትፈጥረውን እርግብግቢት እንከተላለን። ጥቂት ሰከንድ። በመቀጠል ወደ ላይ በመውጣት ወደ አንገታችን፣ ወደ ፊታችን፣ አፋችንን፣ አፍንጫችንን፣ አይኖቻችንን፣ ፊታችን ላይ ያለውን ቆዳ and then ፀጉራችንና ጭንቅላታችንን እናያለን። የመጨረሻው ትኩረታችን አእምሯችን እንደመሆኑ አእምሯችን ከአይናችን ጀርባ ጥቂት ከፍ ብሎ ከግንባራችን ጀርባ የሚገኝ ትኩረት ለማድረጋችን በቀን ተቀን ለምናከናውነው ስራዎቻችን እና ለመሳሰሉት ወሳኝና ጠቃሚ ነገሮች የሚፈጸሙበት የአእምሯችን ክፍል አለ። እሱ ክፍል ላይ እናተኩራለን። ከግንባራችን ጀርባ የሚገኝ የአእምሯችን ክፍል ላይ ሀሳባችንን ወደ ውስጣችን በምንልክበት ሰዓት አእምሯችን ውስጥ ከግንባራችን ጀርባ ትንሽዬ ብርሃን እንዳለች እናስባለን። ያ ብርሃን በሚበራበት ሰዓት የተቀረው ሰውነታችንም ፍቅርና ጤና እንደሚልክ እናስባለን። ለጥቂት ሰከንዶች ይህንን ብርሃን ሙሉ ሰውነታችንን ሲያዳርስ በተመስጦ እንከተላለን።
የአእምሯችን ብርሃን መምጫውና መነሻው ተፈጥሮና ፈጣሪ እንደመሆኑ ከግንባራችን ላይ ያለው ብርሃን ከኛ ወጥቶ ወደ ላይ ወደ ሰማይ በቀጭን መስመር ሲሄድ እንመለከታለን። የሄደውን ብርሃን በብዙ እጥፍ ብርሃን ተከቦ ተመልሶ ወደኛ ሲመጣ እናያለን። ያንን እየተመለከትን እናበቃለን። ይሄ የመጣ ብርሃን ሙሉ ሰውነታችንን ሲያዳርስ እናያለን።